ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። የተቀመጠውም ከግዛትና ከስልጣን ከኃይልና ከጌትነት እንዲሁም በአሁን ዘመን ብቻ ሳይሆን በሚመጣውም ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው። እግዚአብሔርም ሁሉን ከእግሩ በታች አስገዛለት። ሁሉን ከእግሩ በታች አስገዛለት። በቤተ ክርስቲያንም በማንኛውም ነገር ላይ ራስ አድርጎ ሾመው። እርሷም ሁሉን ነገር በሁሉም ረገድ የሚሞላው የእርሱ ሙላት የሆነች አካሉ ናት። ይሄ በክርስቶስ የተሰጠን ስልጣን ከገዢነት፣ ከአለቅነት፣ ከስልጣናት ሁሉ በላይ ነው። ይህ የተሰጠን ስልጣን ማለት ነው። ከገዢነት አሁን አንተን ሊገዛ የሚችል አልተገኘም፣ ደግሞም አይገኝም። ግን illusion መፍጠር ትችላለህ በአእምሮ ላይ። በቃ እኔ እንደዚህ ነው ከቤተሰቦቼ የወረስኩት፣ እናቴ እንደዚህ ያደረገችኝ ብለህ ሀሳብህን ማመን ትችላለህ። ግን እግዚአብሔር እንደዚህ አድርጎ እኛን አልሰራንም በፍጹም። ኤፌሶን 2:5፣ 6፣ 7። ኤፌሶን 2። በበደላችን ሙታን ሆነን፣ አሁን አይደለም፣ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን። መቼ? ሙታን እያለን፣ ምርጥ ሆነን ሳይሆን ሙት ሆነን በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን ሆነን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋል። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን። ዝች ጋር ነው ዋናው። አስነሳን። ሞተን ነበር፣ ከክርስቶስ ጋር አስነሳን። የሞትነው በክርስቶስ ውስጥ ነው። ከክርስቶስ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በቃ አስነሳን፣ አስቀመጠን ለአንዴና ለመጨረሻ ጊዜ። ለአንዴና ለመጨረሻ ጊዜ እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። አስቀመጠን፣ አስነሳን፣ አስቀመጠን። አስነሳን አቆመን አይደለም። አስነሳን፣ ከዛ አስቀመጠን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ስልጣንን እዩ። የገዢነት ስልጣን እንዴት እንደሆነ። ገዢ አንድ ቦታ ወንበር ላይ ከተቀመጠ ያ ሰውዬ ዳኛም ይሁን ምንም ይሁን ይከበራል። ስልጣናችን የገዢነት ስልጣን ነው። እኛ ጻድቅ በመደረጋችን ምክንያት ኢየሱስ ዘንድ ያለውን ስልጣን እና ቦታ የራሱ አይነት እኛም ደግሞ ይዘናል። የማን አይነት? የክርስቶስ አይነት። የእሱን አይነት ስልጣን የያዝከውና የያዝሽው። ስለዚህ ጽድቅ፣ እስቲ አንድ ጥያቄ ልጠይቃችሁ። ከእግዚአብሔር ጽድቅና ከእኛ ጽድቅ የማን ይበልጣል? ጻፉ እስቲ። ከእግዚአብሔር ጽድቅና ከእኛ ጽድቅ የማን ይበልጣል? ማን ይበልጣል? እስቲ ጻፉ። ከእኛ ጽድቅና ከእግዚአብሔር ጽድቅ። ጸጥ አላችሁ። ይሰማል ግን ድምፄ? ይሰማል? እሺ፣ እሺ፣ እሺ። ከእግዚአብሔር ጽድቅና ከእኛ ጽድቅ የማን ይበልጣል? እህቶቼና ወንድሞቼ። የማን ነው የሚበልጠው? ከእግዚአብሔር ጽድቅና ከእኛ ጽድቅ የማን ይበልጣል?
ሌላስ? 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 እዩት። አሁን እዚህ ጋር ሚሱ አያችሁ፣ የእናንተ ጽድቅ ከየት አመጣችሁት? የእናንተን ጽድቅ ከየት ነው ያመጣችሁት? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለ እኛ አደረገው ይላል። ከየት አመጣ ነው የእኛ ጽድቅ? የእኛ ጽድቅ የእግዚአብሔር ጽድቅ ነው። በቃ አንድ ነው። በእርሱ አይደል የጸደቅነው? ከየት አመጣ? እኛ የለንም። ስለዚህ በእሱ የተቀበለው የእሱን አይነት ጽድቅ ነው ያለን። ስልጣን የእሱን አይነት ስልጣን ያለን፣ ስልጣን ያለን በክርስቶስ አይደል የጸደቅነው? እግዚአብሔር ጽድቅ የሚለው ማን ነው? ክርስቶስን አይደለ? በክርስቶስ ውስጥ ከገባን እኛን የሚያየው በክርስቶስ ነው። ስለዚህ የእግዚአብሔርን አይነት ጽድቅ ነው የሰጠን። የራሱን ሕይወት ነው ያካፈለና። የእኛማ የመድገም ጨርቅ ነው እኮ፣ እኛ እኮ ሞተናል። አሁን በክርስቶስ አዲስ ፍጥረት ከሆንን ጽድቃችን የእግዚአብሔር አይነት ጽድቅ ነው። ልክ የኛ የለም የኛ ጽድቅ። አያችሁ፣ እዚህ ጋር ነው ሁሉም ሰው miss የሚያደርገው። የእኔ ጽድቅ የእግዚአብሔር ጽድቅ ነው፣ የኔ አይደለም። ለምን ከምን መሰላችሁ የምንሳሳተው? የራሳችንን ስራ ስለምናይ ነው። No, no፣ ጽድቄ እኩል የእግዚአብሔር ጽድቅ ነው። የኔ ጽድቅ የለኝም። የእሱ ከሆነ የእሱን አይነት ነው። አያችሁ፣ እኛ በእርሱ ሆነን ነው የሚለው፣ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀው ስለኛ አይደል። ስለዚህ የእግዚአብሔር ጽድቅ ማለት እኔ ነኝ። ለም በክርስቶስ ያገኘሁት ከስራዬ ጋር ካመዛዘንኩት ወይ የት ተገናኝቶ? አያችሁ፣ ጽድቃችን ከእግዚአብሔር ጋር የተቀበልነው የእግዚአብሔርን አይነት ነው። Zoe life የተቀበልነው ከእግዚአብሔር ነው። ዘላለም ሕይወትን የተቀበልነው ከእግዚአብሔር ነው። ይሄ body ውስጥ መኖራችን ግን እንድንጠብ ያደርገናል። አያችሁ፣ ችግሩ እዚህ ጋር ነው። እኔና አብ እንደሆንን አንድ እንደሆንን እናንተም አንድ ትሆኑ ዘንድ ነው። በቃ የታላቅ ወንድሜ ህይወት ነው የተካፈልኩት። I'm like God, I'm identically with Jesus። ተቀባይ ነኝ እኔ፣ እሱ ሰጪ ነው። ውሃው ግን አንድ አይነት ነው። ከአንድ ቧንቧ ላይ የተቀዳ ወይንም ከአንድ ሮቶ ላይ የተቀዳ ውሃ በባልዲ የሚሆን በብርጭቆ አንድ አይነት ውሃ ነው። እንትኑ ግን ይለያያል፣ እቃው ይለያያል እንጂ አንድ የተቀበልነው ህይወት ነው እኩል ያደረገን እንጂ ስጋችን፣ አስተሳሰባችን፣ አመጋገባችን አይደለም። የተቀበልነው ህይወት የእሱን አይነት ህይወት ነው። Zoe life። አያችሁ እህቶቼና ወንድሞቼ፣ የእናንተ ጽድቅ የእግዚአብሔር ጽድቅ ነው። በእርሱ ነው የሚለን፣ በእኛ አይደለም። ለዚህ ነው የእናንተ ጽድቅና የእግዚአብሔር ጽድቅ አንድ ነው። የእኛ የምንለው ምን አለ ህይወት በበደላችንና በኃጢአታችን እየነገርኳችሁ ሙታን ሳለን ካለ ሞቼ ህይወት ከሰጠኝ የኔ ህይወት የለኝም። ለዚህ ነው ጳውሎስ እኮ ሙጭጭ የሚለው። ምን ሲሉት no, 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 no፣ እኔ ሞቻለሁ ይላል ጳውሎስ። እኔ የለውም ይላል። አይ የለም እንዴ፣ ሞቶ ነበር እንዴ? No, no። አየህ፣ ያንን ነገር receive አድርጎ በእምነት ሲቀበለው ማለት ነው። በእምነት ሲቀበለው ያን ነገር በእምነት ስለተቀበለ የራሱን ያደረገው። በቃ ጳውሎስ እኔ ነኝ አለ። ሲሞት እኔ ነኝ የሞትኩት፣ ሲሰቀል እኔ ነኝ የተሰቀልኩት ይላል ጳውሎስ። ሲሰቀል እኔ ነኝ የተሰቀልኩት፣ ሲቀበር እኔ ነኝ የተቀበርኩት ይላል ጳውሎስ። አሁን ያደርገዋል ነገሩ። Presence አሁን፣ future አይደለም፣ past ም አይደለም፣ presence አሁን። ለዚህ ነው ስልጣናችሁ ይሄን ያህል እኩል ነው። እና ታዲያ ምንድን ነው ልዩ አጠቃቀም ነው። አንድ ሰው ሞባይል አለው፣ ወይ iPhone ወይ smart Samsung አለው። አንዱ አጣጥሞ እያንዳንዱን application ይጠቀማል። አንተ ባንክ ቤት በእግር ስትሄድ እሱ አይሄድም። አንተ ካርድ ልትገዛ ስትሄድ እሱ አይገዛም። አንተ ምግብ ልትገዛ ስትሄድ እሱ አይገዛም። እዚሁ ቁጭ ብሎ ሁሉን ነገር ይጨርሳል። አንተ ቲክቶክ አጠቃቀሙን ካላወቅ ሌላው ይጠቀምበታል። ሞባይል አንተ ያለህን ሞባይል ሰውየው እስከ ጥግ ይጠቀምበታል። አንተ ግን hello ለማለት ብቻ ነው። ያ ማለት ነው። ሞባይሉ እኩል አይደለም፣ አንድ አይነት ነው። አንድ አይነት ሞባይል ግን።
አጠቃቀም ይለያያል። አየህ፣ በጌታ ቤት ስትኖር በጌታ የምትጠቀምበት ወሳኝ እምነት ይባላል። ስልጣን አለኝ ወይ? አዎ። እኛ ጻድቅ መደረጋችን ምክንያት ኢየሱስ ዘንድ ያለውን ስልጣን እና ቦታ የእሱን የራሱን አይነት እኛም ይዘናል። ኤፌሶን 1 ቅድም ያነበብነው የራሱን አይነት ነው የያዝነው። እኛ የለንም፣ መኬት አለን። በበደላችንና በኃጢአታችን አንደኛ ሙታን ነበርን። በቃ ስንነሳ ይሄ ክርስቶስን ሕይወት ሰጠን አስነስቶ ማለት ነው። ሌላው የጽድቅ ጥሩር ኤፌሶን 6:13፣ ኤፌሶን 6:13 እስከ 14፣ ክፉውን ሁሉ ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ ይልና ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁ። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ የጽድቅን ጥሩር ለብሳችሁ፣ ደረት ላይ የሚደረግ የጽድቅ ጥሩር። እንግዲህ ክፉ ቀን ለመቃወም ትችሉ ዘንድ ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር፣ የጽድቅ ጥሩር ለሰውነታችን እንደ ዓይነ እርግብ ነው። ብዙውን የሰውነታችንን ክፍል እስከ ልብ ድረስ የሚሸፍን ነው። ልክ አሁን አይታችኋል። ከሱፍ ውስጥ የሚለበስ ጥይት መከላከያ እንደማለት ነው። በእምነት ጻድቅ መሆናችንን ስንቀበል እንደ ሰው መሆንን በድርጊት ስንጀምር እና እንደሆንን ስናወራ የጽድቅ ጥሩራችንን ለብሰናል ማለት ነው። ይህም ልባችንን ይጋርደዋል። በሙሉ ልብ የጽድቅ ጥሩር፣ የጽድቅ ጥሩር ልባችሁ እርፍ አይምሯችሁን ባለፈው ተነጋግረናል። The helmet of salvation፣ የደህንነት ቁር፣ ይሄኛው የጽድቅ ጥሩር እርግጠኛ በቃ በደረት ላይ ያለ የምትለብሰው ልብስ ማለት ነው። ስለዚህ ሲታይ እሱን ነው የሚያየው። በግነህ ፍየል ነህ ነው ነገሩ። የጽድቅ ጥሩር፣ የጽድቅ ጥሩር። እህቶቼና ወንድሞቼ፣ ይሄ የለበስነው ልብስ፣ ይሄ የምንለብሰው ልብስ ዘላለማዊ ልብስ ነው። ማውለቅም አንችልም። አይ ፈቅደህ መች ለበስከው? መርጦ ነው ያለበሰ። ስለዚህ እህቶቼና ወንድሞቼ በደንብ ማሰብ ያለባችሁ የለበሳችሁት ጽድቅ፣ የለበሳችሁት እውነት፣ የለበሳችሁት ሕይወት የሚወልቅ አይደለም። አያችሁ፣ የለበሳችሁት ጽድቅ ከምንም ከምንም የሚበልጥ የእግዚአብሔር የራሱ ሕይወት ነው። በእግዚአብሔር ፊት ተቀባይነት። ሌላው ከኩነኔ፣ የፍርሃት፣ የበታችነት ስሜቶች ሁሉ የሚወጡት ከልባችን ላይ ነው። አየህ፣ አጥብቀ ልብ ደረት ጥሩር ላይ ማለት ከዛ ነው። የጽድቅ ጥሩር ከውስጥ ነው የሚወጣው። ይሄ የጽድቅ ጥሩር ማለት ጻድቅ መሆንህን ካላወቅ መጥፎ ነገር፣ የበታችነት፣ ኩነኔ፣ ፍርሃት የሚወጡት ከልብ ነው። የጽድቅ ጥሩር ደረት ላይ ማለት ነው፣ ልብ ውስጥ ነው። ጻድቅ ከሆንክስ እርግጠኝነትን ከዛ ከጽድቅ ህይወት ነው የሚወጣው፣ ከልብ ህይወት ነው የሚወጣው። በጌታ በኢየሱስ አያችሁ፣ ህይወት የሚወጣው ከዛ ነው። ህይወት የሚወጣው እህቶቼና ወንድሞቼ ከዛ ነው። ከምን? ከጽድቅ ህይወት። ልብ ውስጥ ነው ሁሉ ነገር አንኳሩ ያለው።
ከዛ ነው የሚወጣው እህቶቼና ወንድሞቼ። ልባችንን በጣም ሊይዘው የሚችለው ጽድቅ ነው። የጽድቅ ንቃተ ሕሊና ከእግዚአብሔር ፊት ተስተካክለን እኩልነት በመቆም በእግዚአብሔር ስታንዳርድ መቆም፣ በእግዚአብሔር ሕይወት መቆም፣ ይሄ ትክክለኛው ማንነታችንን እስከምናውቅ ድረስ እዛ ጋር ነው የሚሰራው ስራው። ይህም ከክፉ ሁሉ የመጠበቅ የደህንነት ስሜት ያድርብናል። ይሄ ሲሆን እንደምንጠበቅ እርግጠኞች እንሆናለን። ጻድቅ እንደ አንበሳ እንደሚኖር እናውቃለን። ምን ሰርታችሁ ስራችሁን አይደለም የምታዩት፣ የተሰራላችሁን ነው የምታዩት። አያችሁ፣ የተሰራላችሁን ስታዩ ያልተሰራላችሁ ምንም ነገር የለም። የመተማመን ስሜት በውስጣችን ያሳድጋል። በቃ እርግጠኞች ስትሆኑ የመተማመን ስሜት በውስጣችሁ ያድጋል። የመተማመን ስሜት፣ ከእግዚአብሔር ጋር እርግጠኛ የመሆን ስሜት ያድርባችኋል። ይህ ህይወት የእናንተ ህይወት ነው። ይህ ህይወት ከእግዚአብሔር የተቀበልነው ህይወት ነው። ሌላው በጽድቃችን ውስጥ ስርና መሰረት ሰደን መተከል አለብን። ዕብራውያን ምዕራፍ 5:12። በዚህ ጊዜ አስተማሪዎች ልትሆኑ ሲገባችሁ ገና የእግዚአብሔርን ቃል የመጀመሪያ ትምህርት የሚያስተምራችሁ ሰው ያስፈልጋችኋል። የሚያስፈልጋችሁም ጠንካራ ምግብ ሳይሆን ወተት ነው። ወተት የሚጋት ሁሉ ሕፃን ስለሆነ ከጽድቅ ትምህርት ጋር ገና አልተዋወቀም። ከጽድቅ ትምህርት ጋር ገና አልተዋወቀም። ጠንካራ ምግብ ግን መልካሙን ክፉውን ለመለየት ራሳቸውን ላስለመዱ ለበሰሉ ሰዎች ነው። አየህ፣ ጽድቅ መጠቀም ማለት ብስለት የመጀመሪያ እንደገና አስተማሪ መሆን ሲገባ ዛሬ 10 ዓመት በጌታ ቤት 20 ዓመት እያስቆጠርክ ግን ቁልቁል በፍሬ መገለጽ ሲገባ፣ በፍሬ መታየት ሲገባ ዛሬም ቁልቁል የጽድቅ ሕይወት በአንተ ላይ እንዳይ በኢየሱስ በጌታ በኢየሱስ አያችሁ የእግዚአብሔር ሕይወት ስር ሰደን ማደግ ያለብን በጽድቅ ነው። ጽድቅ ያድጋል አያድግም? ያንተ እሳቤ ነው የሚለወጠው። ጽድቅ አንድ ነው። እግዚአብሔር ፍቅር ይለወጣል፣ አንድ ነው። ፍቅር ጨምሯል ምናምን የሚጨምር ፍቅር የለም ወንድሜ፣ የሚጨምር ፍቅር እግዚአብሔር ጋር የለም። አንድ ነው፣ ያው ነው። የእግዚአብሔር ፍቅር ያው ነው፣ አይለወጥም፣ አይለወጥም የእግዚአብሔር ፍቅር። እና ስር ስደዱ። ከጽድቅ ትምህርት ጋር ገና አልተዋወቁ። ብዙ ክርስቲያን ከጽድቅ ትምህርት ጋር አልተዋወቁ። የገባው በጽድቁ እየተማመን በእግዚአብሔር ነኝ እንትን እያለ በረከቱን ይወስዳል። አንዳንዱ ጌታ ቤት ጌታ እስኪሰጠው ይጠብቃል።
ባሪያ ማለት ሰው ሲሰጠው የሚጠብቅ ማለት ነው። ጠይቆ የሚበላ ልጅ ነው። የሚጠብቅ ባሪያ ነው። በደንብ ስሙኝ። በእግዚአብሔር ቤት ጠብቄው ባርነት ነው እሱ። የኔ የሆነ ሁሉ ያንተ ነው አለ ሉቃስ 15 ላይ። አታርድም ወይ እረድ። በቃ ጠቦት ይጠብቃል። ባርነት ነው፣ ልጅነት አይደለም። ጠባቂነት የባርነት ምልክት ነው። ካልሰጠው እስቲ ልጅሽ እስቲ ጠብቆ የሚበላ ልጅ አላችሁ? አንድ አባባል አለ በእኛ ሀገር ላይ፣ ዝም ላለውም ሰምዛይሌ አይዞህ እራት አልሰታም ይላሉ። ምን ማለት ነው? ዝም ላለ ሰውዬ እናቱም እራት አትሰጠውም። የሀበሻ ተረት ደግሞ የሚያስጠላ፣ ዝም ባለው አፍ ዝንብ አይገባም ይለዋል። ወዲያው ያፈርሱና ደግሞ ከመናገር ደጃዝማችነት ይቀራል ይለዋል። የተዘበራረቀ ነገር። ጠባቂነት የባርነት ምልክት ነው። I'm righteous፣ ይሄን እፈልጋለሁ አባ ውሰድ ብላ። የጠባቂነት mentality፣ የባርነት mentality church ውስጥ ሰይጣንን እሱ እስኪመታለት የሚጠብቅ፣ ስልጣኑን የማይጠቀም ንፍዝ ያለ ትውልድ፣ አቅም የሌለው ሰው። ራሱን እኮ ነው የምታሳየው። ሌላ እኮ አትነግረውም። ራሱ እግዚአብሔር የሰጠውን ነው የምታሳየው። ያንን እንዳያምን ደግሞ ውስጡ የገባ pattern፣ አስተዳደግ፣ ትምህርቶች፣ ኮተቶች እነሱ ናቸው ሰውን ሁሉ እየታገሉ ያሉት እንጂ ልጅ ነህ። እኔ ዝም ብሎ ከሚዘፈዘፍ ሰው የተሳሳተ ሰው የሚሻለኝ። ይሳሳት፣ ያስተካክላል። በቃ እንዴት ደስ የሚለኝ ሲሳሳት። ደግሞ እኔ ስሳሳት ወይ ደስ ሲለኝ ወይ አዩኝ አላዩኝ ብዬም አላ እንኳን ትልቅ ትምህርት አገኘው ነው የምለው። የሆነ ነገር ተሰብሮ ውይ እሰይ ተሰበረ፣ ምን ታመጣለህ? ልጁ እንደገና ሰብረዋለህ። በቃ ለወደፊቱ ተማርበት። መሳሳትን አትጥሉ። ብሳሳትስ ይላሉ አንዳንድ ሰዎች። እንኳና ሰው ነኝ እኮ፣ perfect እግዚአብሔር ብቻ ነው የማይሳሳት። ስለዚህ ከስህተት ይማራል። እንዴ ለመሳሳትማ ድፍረት ነው እንጂ በቃ ላለመሳሳት የሚጠነቀቁ ሰዎች ታውቃላችሁ። ላለመሳሳት በተጠነቀቃችሁ መጠን ትሳሳታላችሁ። ያየሁት እሱ ነው በህይወቴ። ላለመሳሳት በተጠነቀቁ መጠን ስሳሳት አገኘዋለሁ። ግን ልክ ምን ማለት ነው? ውሃ ለመዋኘት በታገላችሁ መጠን ትሰጥማላችሁ። በታገላችሁ እጃችሁን ባወራጫችሁ መጠን ትሰጥማላችሁ። እጃችሁን ግን ለውሃው እየለቀቃችሁ በመጣችሁ ጊዜ ውሃው ምንም ሳትለፉ፣ life ም እንደዛው ነው። ለመኖር ሲታገል ሰው ይጠፋል። ለመኖር ትግል አይደለም፣ ለመኖር ማመን ብቻ ነው። በቃ ለመጽደቅ የሚታገል ሰው እንደተሳሳተ ነው። ለመጽደቅ መታገል ሳይሆን ለመጽደቅ ማመን ብቻ ነው። አየህ፣ ለማደግ መማር ነው። በቃ ሌላ ምንም። ሁለት ልጆች ቢማሩ አንደኛው ትምህርት ቢያቋርጥ በትምህርቱ የቀጠለ ሰው በትምህርቱ ያልቀጠለ ሰው የሚባል ነገር አይደለም። ትምህርት አቁሞ ነጋዴ ይሆናል። ትምህርት አቁሞ እሱ አይደለም እያለ ከእግዚአብሔር ጋር ሲሆን ግን እንደዛ አይደለም። የሚለየው ከእግዚአብሔር ጋር በመጠቀም ነው። በቃ አንተ ጥንቃቄ ስትል በእምነት ሁሉን ነገር ጠርጎብህ ይሄዳል። ለምን? ጻድቅ ነዋ። ጻድቅነቱን ያገኘው በእምነት ነው። ስለዚህ ዝም ብሎ ይኖራል። አንተ ግን ቆይ ስትጠነቀቅ የሰይጣን ፍቃድ ነው፣ የእግዚአብሔር ፍቃድ ነው፣ የስጋ ሀሳብ ነው፣ የስጋ ጥርጣሬ ውስጥ እንደዚሁ እየተጠራጠርክ ትኖራለህ። እግዚአብሔር በቃ ፍቃዱን እንዳልስት፣ በቃ ፍቃዱን እንዳልጥስ እያልክ misunderstood ውስጥ ትገባለህ። እባካችሁ እህቶቼና ወንድሞቼ የእግዚአብሔርን ሕይወት አጣጥማችሁ ኑሩ። የእግዚአብሔርን ሕይወት አጣጥማችሁ ኑሩ። እደግመዋለሁ፣ የእግዚአብሔርን ሕይወት እያጣጣማችሁ ኑሩ። እግዚአብሔር ልጁን የሰጠው ለእኛ ነው፣ ለአንቺ ነው። እግዚአብሔር ልጁን የሰጠው ለአንተ ነው። ናሙና አይደለም። ኢየሱስ ሕይወት ነው፣ የምትኖረው ነው።
የምታጣጥመው ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስን የምታጣጥመው ነው። እህቶቼና ወንድሞቼ የቱን ነው የምትመርጡት ታዲያ ዛሬ? ምን እያደረጋችሁ ነው? ሕይወት በክርስቶስ ኢየሱስ ተገልጧል። ድብን አድርጋችሁ እያጣጣማችሁ ኑሩ፣ ሳትጨናነቁ ሳትጨናነቁ ኑሩ። ለምን? ሕይወት የተሰጠ ለጭንቀት አይደለም። መተከል ማለት በቋሚነት ስር መስደድ ነው። በመንፈሳዊ ዓለም እንደሆን የሆነውን በልባችን ይጸና ዘንድ የመንፈስ ሁኔታ ሕፃን በሆነ አስተሳሰብ ያልተመሰረተ ሰው ነው። ሕፃንነት እስከ መቼ? ጳውሎስ ሁልጊዜ ጻድቅነቱን በንቃተ ሕሊና ውስጥ ነበር። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 2 ምንም በደል እንዳልሰራ ይናገራል። ከመዳኑ በፊት ግን ክርስቲያኖችን የሚያሳስር፣ የሚያስገድል፣ በጣም ብዙ ብዙ ወንጀል የሰራ፣ ለማን ሲል? ለእግዚአብሔር ስል እግዚአብሔርን የሚያሳድድ ሰው ነበር። ታዲያ እኔ ምንም አላረኩም ሲል እየዋሸ ነው? እየዋሸ ነው? እየዋሸ ነው። አሁን እኔ ጻድቅ ነኝ ሲል ልባችሁን አስፉልን፣ እኛ ማንንም አልበደልንም፣ ማንንም ወደ ብልሹነት አልመራንም፣ ማንንም አላታለልንም ይልሃል ጳውሎስ። ምንም በደል አላደረግንም፣ ልባችሁን አስፉልን፣ እኛ ማንን አልበደለም። ጳውሎስ ገዳይ አልነበረ እንዴ? You are blessed። ገዳይ አልነበረም ጳውሎስ? እኛ ማንንም አልበደልንም ሲል እየዋሸ ነው። ያ አልፈዋል፣ ያ አልፈዋል። You are blessed። ያ አልፈዋል። እህቶቼና ወንድሞቼ እየዋሸ ነው። እኛ ልባችሁን አስፉልን፣ እኛ ማንንም አልበደልንም፣ ማንንም ወደ ብልሹነት አልመራንም፣ ማንንም ገዳይ አልነበር እንዴ ሰውዬ? እስጢፋኖስ ሲገደል ቁጭ ብሎ ልብስ ይጠብቅ አልነበር እንዴ? ሊያስገድል መንገድ ላይ አይደል እንዴ ኢየሱስ ያገኘው? ታዲያ እሱን ያነሰዋል ጳውሎስ? እንደኛ እንደዚህ ነበርኩ ይላል። አዲስ ነኝ አሁን። አንዴ አንተ እንደዚህ አልነበርክ? አላውቅም፣ እኔ ማንንም አልበደልኩም ይላል። አልበደልኩም እንዴ አንተ አላውቀውም። ያኔ እንድትደረቀው እሱማ ሞቷል እኮ፣ የት አለ? ያው በህይወት አለ አይደለም? No, አያውቁም። እሱ ሙጭጭ ጳውሎስ ሁል ጊዜ ጻድቅነቱን በንቃተ ሕሊና ውስጥ ነበር። Consciously። አንዳንድ ሰዎች አይታችኋል። አንተ ውጣ ሲለው አጋንንቱ ማታ የት ነበርክና ይለዋል። እሱም ዝም በል ብሎ ላጥ፣ no, ውጣ፣ የፈለግኩበት ልኑር ማለት አያውቅም ስልጣኑ። አየህ፣ ሲጀመር ማታ ምን ይሰራል እሱ? የተለያየ ቦታ ምን ይሰራል ማታ እሱ? ስልጣኑን መጠቀም። አንዳንድ ጾም መንፈስ አላያችሁ ስታወጡት በጾም በጸሎም ካልሆነ አልወጣም ይላችኋል። ውጣ፣ ጾም ያለው በቃ ውጣ። ደማይ ጾም ውጣ፣ ምን አገባህ አንተ ጾም ነው የምትቀጣጠል፣ ውጣ። ስልጣንህን ስታቅ ግምጭጭ ነው የምትለው። መብትህን ካወቅ ይሄ ዓለም ያስተናግድሃል። መብትህን ካወቅ። ብዙ ሰው ግን መብቱን አያውቅም። ውይ ዛሬ ዛሬማ ስላልጸለይኩ፣ fast ም ስላልያዝኩ፣ ጠዋትም አመስግኜ ስላልወጣው እባክሽ ሰው አየህ ምን ያህል conscious ኡ ላይ conscious አይምሮው ላይ ያለው ነገር ንቃተ ህሊናው ላይ የወደቀ፣ የዘቀጠ፣ የወረደ፣ የተወቀጠ ማንነት። አያችሁ እህቶቼና ወንድሞቼ፣ ንቃተ ህሊናችሁ ላይ ምንድን ነው ያለው? ንጹህ ነኝ እኔ፣ ቅዱስ ነኝ፣ በቃ ንጹህ ነኝ፣ ኩነኔ የለብኝም፣ ኩነኔ የለብኝም።
አዲስ ፍጥረት ነኝ። የለብኝም ኩነኔ። ከሳሼ ወድቋል፣ እግሬ ስር ነው። ምን አባቱ ይሰራል እኔ ጋር እሱ። ካላደግክ ግን ልጁ ምንም ወራሽ ቢሆን ሕፃን እስከሆነ ድረስ ከሞግዚት በታች ነው። ገንዘቡ እኮ የሱ ነው። ሕፃን ስለሆነ ብቻ እስኪያድግ ይጠበቃል፣ 18 ዓመት እስኪሞላ። አንተም በጽድቅ mature እስካላደረክ መውረስ አትችልም፣ መውረስ አትችልም። አዲስ ፍጥረት ሆኖ ጻድቅ መደረጉ ስለገባው እንጂ የድሮው ኃጢአት በደሙ ተሸፍኗል። አሮጌው ጳውሎስ ከክርስቶስ ጋር ተሰቅሏል። በቃ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በቃ ትላንት አልጠጣህም፣ ትላንት አናቅህም ነበር፣ ሞቷል። ልክ ነው፣ ሞቷል። እሱ እንዲህ ያው በሕይወት እያለ ነው ሞቷል። ለመንፈስ ለዓለማዊ ሰው ይገባዋል። እንደዛ ሞቷል ትለዋለህ። በቃ አይግባው እንጂ እንዲህ አላቅሽም እንዴ የሞተ ሰው ፈልግ ሂድና ይህን አይምሯችንን አያችሁ፣ እያደስን በመጣን ቁጥር ወደ ክብራችን እንጠጋለን። የተዘጋጀልንን በረከት፣ የተዘጋጀልን ርስት inheritance የምንወርሰው በበሰልን መጠን ነው። ታዲያ እግዚአብሔር ምኑ ሞኝ ነው? ለዝም ብሎ ያቀብላል እንዴ? ለ5 ዓመት ልጅ ርስት ታወርሰዋለህ? ለ8 ዓመት ልጅ ታወርሰዋለህ? ልክ እንደዛ እንደማለት ነው። ከሞግዚት በታች ነው 18 ዓመት እስኪሞላ። አሁን በጌታ ቤት 18 ማለት ነው አይደለም። ቶሎ በእግዚአብሔር ቃል ላይ conscious ነኝ ብሎ ሙጭጭ እሱን ስትይዢ አበቃ ነገር። በረከትህን መጥራት መብትህ። ቆይ እስክበስል የሆነ ትምህርት no no no፣ ልጅ ነህ ብላ ተሳሳት። አውቀህ አትሸቅጥ፣ አታስመስል ያለውን ከውን በቃ። በተረፈ የቀረበው ለማን ነው? የክርስቶስ ደም። ባዶነቱ ለአንተ ሙላት እኮ ነው። ማልቀሱ ለአንተ መሳቅ ነው። መዋረዱ ለአንተ መክበር ነው። መራቆቱ ለአንተ መልበስ ነው። መሰቃየቱ ለአንተ ረፍት ነው። ታዲያ ምን አታገለ? እኛም ራሳችንን ማየት ያለበት ልክ እንደዚህ ምን ማለት ነው? ጸጋው ዓለማዊ ምኞትን ክደን መካድ ማለት ምን ማለት ነው? ዓይኔን ግንባር ያርገው ወይንም መሸምጠጥ ማለት ነው። መካድ አይደል? አላቅም እኔ ባለጸጋ ነኝ። ሞጨጭ የት አለ ምናኝ ያው ቃሉ ነው የሚለኝ። ታዲያ ቃሉ ቢልስ በቃ ቃሉ የሚለኝ ነው ምነው። ከዛ ተግባሩ ከዛ በኋላ ነው። ጻድቅ ነኝ፣ ባለጸጋ ነኝ፣ አሸናፊ ነኝ። በቃ ማንነቴ ነው። ምንም ማድረግ አልችልም። እንዴ ምን እያወራን? በቃ እሱ ነው የሚልህ እኮ ጻድቅ ናችሁ ካለ ነኝ ብሎ መቀበል ነው። ምንድነው ሌላ መፍጠር? ይቅርታ፣ ሮሜ 6:11 እስኪ ምንድን ነው የሚለው? እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። መቁጠር ገንዘብ የሌለው ሰው እንዴት ነው ገንዘብ የሚቆጥረው እያለ ነዋ። የሌለው ሰው ገንዘብ ያለ ያንተ እኮ በጣም እኮ የሚገርም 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 ነገር። እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠር። መቁጠር ነው በቃ። ሞቻለሁ ለኃጢአት፣ አሁን ተነስቻለሁ ለጽድቅ። በቃ እሺ ሮሜ 4:25 ላይ እዚሁ ላይ ያለው እስቲ ሮሜ 4:25 ምንድን ነው የሚለው? ይሄ ቃል በጣም ሁሌ ይደንቀኛል። እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኔም ተሰጠው ሞትኩ። እኛን ጻድቅ አድርጎ ለማቅረብ ከሞት ተነሳ። ከሞት የተነሳው እኔን ጻድቅ ለማድረግ ነው። በቃ ሞት አልተነሳም የምትለኝ ከሆነ አንተ ጻድቅ አይደለም እያልከኝ ነው። እኔ ጻድቅ አይደለሁም ካልክ፣ እኔ እኮ በቃ በተለያየ ነገር ተይዣለሁ ካልክ፣ ኢየሱስ ከሞት አልተነሳም ማለት ከሃዲ ነህ። አንተ ከሃዲ ነህ። እግዚአብሔር ሕይወት አልገባህም። ጻድቅ አይደለሁም ማለት ክርስቶስ ከሞት አልተነሳም ማለት ነው።
ክርስቶስ ከሞት ከተነሳ ጻድቅ ነኝ ማለት ህጋዊ መብትህ ነው። ህጋዊ መብትህ ልክ መኪና በሊብሬ ቤት በካርታ እንደሆነ ህጋዊ መብት በቃሉ ያው ኢየሱስ ተነስቷል። አዎ አንተ ጻድቅ ነህ። ለምን? እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብ ከሞት ተነሳ። ስለዚህ ኢየሱስ ተነስቷል ከሞት፣ yes፣ እኔም ተነስቻለሁ። ስለዚህ ጻድቅ ነኝ። ጻድቅ አይደለህም የሚሉ ሰዎች ምን እያሉ እንደሆነ ታውቃለህ? ኢየሱስ ከሞት አልተነሳም ማለት ነው። እሱ ደግሞ ትልቅ ክህደት ነው። እሱ ብቻ አይደለም፣ አንተ ጻድቅነትን ካልቆጠርክ ኢየሱስ መካድ ውስጥ ነው ያለው። አያችሁ፣ የጽድቅ ትምህርት ራሳችንን ለኃጢአት ሞተን በኢየሱስ ክርስቶስ በኩል ለእግዚአብሔር ሕያዋን ሆነን እንደምንኖር መፈረጅ አለብን። አንተስ ራስህን ጳውሎስ እንዳለው የምታየው ማንንም አልበደልኩም፣ በእግዚአብሔር ፊት ጥሩ ሕሊና ተገኝቶብኛል። አንተም የጽድቅ አስተሳሰብ ስለ ማንነትህ ካለ ምንም ያልተናዘዝከው ኃጢአት የለም። ዝም ብሎ መላዘዝ ኃጢአትን እንደዚህ አድርጌያለሁ፣ እንደዚህ አውቄ በድፍረት ሳላውቅ በስህተት እቺ በዚች ነው የተሰራ የለ ማለት ነው። በዚች በቃ አውቄ በድፍረት ሳላውቅ በስህተት የሰራ በዚች ነው። እችን ስላልክ ነው መንግስተ ሰማያት የገባኸው። ታዲያ በደል ስናደርግ daddy sorry መሆን አልነበረበትም። Sorry በቃ ቀጥል፣ አልቀስ በቃ ልክ እንባኑ የሚያብስ ይመስል ጌታ ሆይ እኔ ቃል እያወጣን እኔ ሳር አማረባ አንተንም እበድልህ ወይኔ ወይኔ። አየህ ወይኔ ስትል የወይኔ ወገኔ ይመጣልሃል ማለት ነው። አጅሬው ይፈጫል። ከዛ ወይኔ ምን አመጣው? መንገድ ላይ ስትወድቅ የሚያለቅሰው ሕፃን ልጅ ነው። መንገድ ላይ ሙዝ አዳልጦ ወደቅ ትላለህ። ሕፃን ልጅ ይወድቃል። በቃ ሕፃን ሲሆን ታለቅሳለህ። አሁንም ትልቅ ሰው ሆነ እንዳውም ሰው እንዳያይ አራግፈ ቶሎ ላጥ ነው የምትለው። አራግፈ ላጥ ብለህ ትቀጥላለህ። የጽድቅ ሕይወት ይሄ ነው ወቶች። ይሄን የጽድቅ ስትማር ይኸው ይሄ ነብይ ነኝ ባይ፣ ተንባይ፣ አባይ አንተን ሊቋቋሙ አይችሉም። Already ቆመሃላ። አሁን አንተ እግዚአብሔር ይወድሃል ሲል እኮ የሚስቅ ሰው የሚያለቅስ ሰው ትውልድ ነው። አሜን አሜን። እንዲህ ለሕፃን ልጅ እሺ ማምሼ እወድሃለሁ ይባላል። እኔን አሁን ቴዲ እግዚአብሔር ይወድሃል አንተ ሰው ብትለኝ እስቅብሃለሁ። ልጁ ምክንያት ነው ለእኔ በቃ ምንም ማብራሪያ አልፈልግም። ምን አለበት? ምንም የለበትም፣ አልፈልግም። በቃ የሚያባብል ቃል ይባላል ይሄ። እግዚአብሔር ይወድሻል እህቴ፣ የሚያባብል ቃል። ጽድቅህን ተጠቀም። ጻድቅ ነህ፣ ወራሽ ነህ፣ አሸናፊ ነህ። ይህን ጽድቅ ተጠቀምበት። ይህን ህይወት ተጠቀም። ይሄ ነው ወራሽነት። ስለ ጽድቃችን የጥርጣሬን ሐሳባችንን መቆጣጠር ስንችል በዚህ ህይወታችን ላይ እንነግሳለን። በመንፈሳዊ ቀጠና፣ አካላዊ ቀጠና፣ ነፍሳዊ ቀጠና። መንፈሳዊ ቀጠናም በማይታይ የጨለማው ኃይላት እና ስልጣናት ላይ ቀደም ብለን እንደተወያየንበት ማለት ነው። መጀመሪያ እንዳወራ ነው። ስልጣን አለኝ። በምኑ? በመንፈሳዊው ቀጠና ስልጣን አለኝ። ይታወቃለሁ። እኔ ሉሲፈርን ሄዳችሁ ብጠይቁት register ነው እሱ ይባላል። ያውቀዋል። እኔ ያለሁበትን position፣ አንቺ ያለሽበትን position። ለምን ደም አለ አንተ ላይ። አላየውም ማለት የለም ማለት አይደለም። አየር የለም እንዴ? እየተነፈስከው አይደለም? እስቲ ያሳየኝ፣ ጨብጠውና ያዘውና አሳየኝ። አላየኸውም ማለት ልክ እንደዚህ ነው መንፈሳዊ ዓለም። አላየኸውም ማለት የለም ማለት አይደለም። ያው እሱን ለማወቅ አፍንጫና አፍንን ያዘው። አየርን መኖሩ የምታውቀው ያን ጊዜ ነው። እጃችሁን ውስጥ እጃችሁን እፍ በሉት፣ እፍ አላችሁት ይታያል እንዴ? የሆነ ነገር ሲቀዘቅዛችሁ ግን ታውቁታላችሁ። መንፈሳዊ ዓለም እንደዚህ real ነው። ያለ እሱ መኖር አይቻልም። ያለ ትንፋሽ መኖር ትችላለህ? አትችልም። ያለ ውሃ ትችላለህ የተወሰነ ቀን። ያለ ምግብ ትችላለህ። ያለ አየር 5 ደቂቃ ክልተው ነው የምትለው። ግን አይተኸው ታውቃለህ? አየርን ጉበት ጉበት ትላለህ። ጉበትህን አይተህ ታውቃለህ?
ሳምባውን ውስጥ አይቶ የሚያውቅ፣ ኩላሊቱን አይቶ የሚያውቅ ግን አለ ብለህ ዝም ብለህ ትተነፍሳለህ፣ ትኖራለህ። ያላየኸውን እንዴት አወቅ? ሳምባ እንዳለ ጉበት እንዳለ እንዴት አወቅ? ማን ነገረ? ነግረው ነው መቼስ አይተዋል። እርግጠኛ ነኝ ሳምባውን ያየ ሰው እዚህ ውስጥ የለም፣ በራጂ ካልሆነ። ሰው DV ሲሄድ ራጂ ይነሳል እንዴ? ፎቶውን ውጫዊው ነው አይደል? ልክ ራጂ ውስጣዊ መንፈሳዊ ዓለም ልክ እንደዛው ነው፣ ይታያል። መንፈሳዊ ዓለም ይታያል። አያችሁ፣ እንዲሁ ይታያል። ይሄን ነው ኑሩ ምላችሁ። ወደ ውስጥ ግቡ ስላችሁ ወደ መንፈሳዊ ዓለም ውስጥ ግቡ። Life is easy እህቶቼና ወንድሞቼ። በሚታየው አትመላለሱ። የሚታየው የመጣው ከማይታየው ነው። መንፈሳዊ ቀጠና ውስጥ እያንዳንዱ ትታወቃላችሁ። ሌላው አካላዊ ቀጠና ሮሜ 6:12 ምንድን ነው የሚለው? ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟቹ ስጋችሁ ላይ ኃጢአት እንዲነግስበት አታድርጉ። ስለዚህ አንተ ነው የምታደርገው፣ በቃ አንተ ነው የምታደርገው። ማንም ሰው አይከለክልህም። በፊትስ አጅሬ እያስገደደ ኃጢአት ያሰራሃል። አሁንስ ማንም ሰው ሳያስገድድ ፈቅደህ ነው የምትሰራው። ክርስቲያን ኃጢአት ሲሰራ ፈልጎ ወዶ ፈቅዶ ያለ አስገዳጅ። የጽድቅ ማንነት ሲገባ ግን ምንም አይነት የምትነግሰው የምንነግሰው በዘመነ መንግስታት የሚባሉ በሶስት ቀጠና ላይ ነው። መንፈሳዊ ቀጠና፣ አካላዊ ቀጠና። ክፉ መሻቱን ትፈጽሙ ዘንድ በሟቹ ስጋችሁ ላይ ኃጢአት እንዲነግስበት ሟች ነው ስጋው። አዎ፣ ግን ኃጢአት እንዲነግስበት እንዴት ነው? ልምምድ። ስለዚህ አንተ ነው የምታደርገው እንጂ ማንም አያስገድድህም። እንግዲህ ለምኞቱ እንድትታዙ በሚወስጋችሁ ኃጢአት አይንገስ። ብልቶቻችሁ የክፉ መሳሪያ አድርጋችሁ ለኃጢአት አታቅርቡ። ይልቁንስ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ቅድም ቁጠሩ፣ አሁን አቅርቡ። መቁጠር ማቅረብ፣ መቁጠር ማቅረብ። በቃ ቆጠር ካለ ታቀርባለህ። ገንዘብን እንደዚህ እንደምትቆጥረው ማለት ነው። ይሄ ደግሞ በእምነት ነው። አሁንም እኛ የምንሸወደው የሚታይ ነገር አሜን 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 የሚታይ ነገር ትፈልግ የለም። እስቲ ጽድቅ አሳየኝ። ተውሽ እግዚአብሔርን ታሳየኛል። አሁን በዚህ ሰዓት ኢየሱስን ታሳየኛል። አሁን በዚህ ሰዓት መንፈስ ቅዱስን ታሳየኛል። ልክ ይሄን አየር ታየዋለህ። አፍንጫህን ብቻ ስትይዘው የምታውቀው በአፍንጫ የሚታወቅ በአፍ የሚታወቅ በአይን የማይታይ ነገር አለ። አምስቱ ሕዋሳት የሚሉት ይሄ ነው። በአፍንጫ የሚታወቅ ሽታ፣ ሽቶ የሚሸት ነገር፣ በአፍ የሚታወቅ የሚቀመስ ነገር፣ በአይን የሚታይ ግዑዝ ነገር የሚታይ፣ በጆሮ እስቲ በጆሮአችሁ አሁን የምነግራችሁን እስቲ ቃላት እስቲ በአይኑ የሚያሳየኝ በጆሮ የሚገባል። መንፈሳዊ ዓለም በቃል ብቻ ነው የሚሰራው። ስለዚህ ጻድቅ ነኝ በቃ እሱ ነው የሚሰራው። ድሃ ነኝ እሱ ነው የሚሰራው። አልችልም እሱ ነው የሚሰራው። ቃል ነው የሚሰራው መንፈሳዊ ዓለም ላይ። መንፈሳዊ ዓለም ላይ ስፖርት አይሰራም። ስፖርት ለአካል ነው። መንፈሳዊ ዓለም ላይ የሚሰራው ቃል ነው። ምን አይነት ቃል? የተደጋገመ ቃል። ምን አይነት ቃል? ያሰብክበት ቃል። ጭንቀት አሰብክ አይደል? መንፈሳዊ አካል ወደ ገሃዱ ዓለም ጎትቶ ያመጣብሃል። ሌላው ነፍሳዊ መንፈሳዊ ቀጠና፣ አካላዊ ቀጠና፣ ነፍሳዊ ቀጠና፣ አይምሯችን ማለት ነው። አስተሳሰብ እዛ ጋ ነው መዋቅር ያለው። የምትዋቅረው እዛ ጋ ነው። መዋቅሮ ያለው እዛ ጋ ነው፣ አይምሮህ ላይ ነው። ይመጣና አንዱ ሰባኪ በዚህ ሲያጋጭ ወይኔ ስትል እዛ ደግሞ ያክም በቃ እየተላጋ ከመኖር አይምሮህን ቃኘው። በምን? በጽድቅ ህይወት። ከመጀመሪያ የነበረውን ትምህርት ገብታችሁ ቴሌግራም ውስጥ Grace Miracle House ብላችሁ ማግኘት ትችላላችሁ። አንዳንዶች ይህን ትምህርት ተምረን እንዴት እንደሆኑ ሲናገሩ የምትሰሙት ናቸው። ስለዚህ የጽድቅ ህይወት ማለት ከእግዚአብሔር የምትቀበለው ህይወት ነው። አንተ የምትሰራው አይደለም። የተሰራልህ ነው። Receiver ምግብ ቤት ሄደህ ያልተሰራ ምግብ አትጠብቅም። የተሰራና የተዘጋጀ ነው። ሄደህ ገብተህ ከፍለህ መብላት ነው። ልክ እንደዛው በክርስቶስ ኢየሱስ ተከፍሎ ያለቀ አንተ የገባህበት መንፈሳዊ ዓለም ነው እሱ። ልክ እንደዛ ማለት ነው። እህቶቼና ወንድሞቼ፣ የተሰጠን ህይወት precious ህይወት፣ ውድ ህይወት፣ ድንቅ ህይወት። አያችሁ፣ ሰው እኮ የሚሯሯጠው ለሚታየው ነው። መጽሐፉ ደግሞ የሚታየው ጊዜያዊ ነው፣ ተው፣ የሚታየው ተከታይ ነው። ምን አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ተከታዩ ላይ አይደለም፣ ሌላው ይከተላችኋል። እና ምንድን ነው የሚከተለኝ? የሚያስፈልግህ ነገር ነዋ። እና ምን ማድረግ አለብኝ? ጽድቁንና መንግስቱን። ጽድቁና መንግስቱ ምንድን ነው? አንተ ጽድቁ የእግዚአብሔር ጽድቅ አንተ እሱን ጠብቅ፣ ያዘው፣ በዛ ነግድ፣ በዛ ውጣ። ያ ነገር ይጨምራል። የሚታየው ይጨመራል። የሚታየው ይጨመራል። እህቶቼና ወንድሞቼ፣ አስቀድሙ እንጂ አያስፈልግም እያለ አይደለም። መቅደም ያለበት ቅደም ተከተሉ ይሄ ነው። አስቀድማችሁ ይሄ ነው፣ ተከታዩ ይሄ ነው። እኛ በተፈጥሮ ደግሞ ማስቀደም ነው፣ ማስቀደም ሳይሆን መከተል ነው የምንፈልገው። መከተል በቃ ሁሉን ነገር ማሳደድ፣ ሁሉን ነገር ማሳደድ። የሚያሳድደን እኮ በረከት እኮ ነበር ማሳደድ የነበረበት። እኔና እናንተን እኮ በረከት እየዠለጠ እኮ ነው ሊያኖረን የሚፈልገው ከጀርባችን። ምን ያላልኩም መጽሐፍ ቅዱስ ቸርነትና ምሕረት ይከተሉኛል። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉኛል። እንዴ ታዲያ ምን አስከተለኝ? እኔስ ምን እኔ ግን በጽድቅ ፊትህ ነው ያለው፣ ክብርህን ሳይ እጠግባለሁ። እኔ ግን ምን በጽድቅ ከየት አምጥተኸው? በክርስቶስ፣ በክርስቶስ፣ በክርስቶስ። አያችሁ፣ ህይወት በሚታይ ነገር የምትደናገሩበት ሳይሆን በማይታየው ዓለም የምትኖሩት የሚታየው ዓለም ለእናንተ የሚያሸረግድላችሁ ማለት ነው ህይወት። አያችሁ፣ እኔና እናንተ የተሰጠን ህይወት ቀላል ህይወት መሰላችሁ? እህቶቼ ነው እንጂ ቀላል ህይወት አልተሰጠንም። እኔና እናንተ እኮ የተደረገልን ብናቅ እኮ ያልተደረገልን ነገር እንደሌለ ታውቃላችሁ። ያልተደረገልን ምንም ነገር የለም፣ ግን እኛ ማየት ስለምንፈልግ ነው። ካለማየት ነው ህይወት የሚጀመረው። ምን ማለት ነው? በእምነት ነው ህይወት የሚጀመረው። ከዛ በማየት ይጠናቀቃል። አሁን ጠዋት ጠዋት ማለዳ የምንጀምረው ትምህርት powerful ስለ imagination፣ መጽሐፍ ቅዱሳዊ የሆነ imagination እንጂ እንትኖች የሚያወሩት አይደለም። መንፈሳዊ imagination እንዴት እንደሆነ እሱን ነው ሰሞኑ ምንቀጠቅጠው። የጽድቅ ትምህርት እኮ እንዴት ደስ ይላል እኮ። ኩነኔ የለብኝም፣ ምንም ቢሆን ኩነኔ የለብኝም። ያለፈው፣ የአሁኑ፣ የወደፊቱ ምንም አይነት ተጠያቂ አይደለሁም እኔ። ይሄ ያመዋል ሃይማኖት። ይሄ ሲሰማ እንደፈለጉ አየህ አላልኩም። እንደፈለግ አንተ ሁን ከፈለግ እንደፈለግኩ የምትሆንበት ህይወት አልተሰጠህም።
እንደፈለገው ነው የምትሆነው። ሃይማኖት የወቀረው ያመዋል፣ ይሰቀጥጠዋል፣ ይዘገንነዋል፣ ይዘገንነዋል። አያችሁ፣ እስቲ ሴት ለመሆን ታግሎ የመጣ ወደዚህ ምድር፣ ወንድ ሆኖ ታግሎ የመጣ፣ ጌታ ሆይ ወንድ አድርገኝ እባክህ ብሎ የመጣ፣ ልክ እንደዚሁ ጻድቅ ተደርጋችሁ እንደመጣችሁ፣ ወንድ ሆናችሁ እንደመጣችሁ ጻድቅም ተደርጋችሁ እንደዚህ ነው የተወለዳችሁ። በቃ እስቲ ወንድነት የሚመስል አየህ፣ ምዕራቡ ዓለም አሁን አየህ ሰልጥኖ ወደ ሰይጣንና ወደ ጨለማው የገባው ምንድን ነው? ሴት ነኝ ይልሃል። ወንድየው ማለት እንደምን ዋልክ፣ ጺሙ አጎፍሮ ወንድ ነኝ ይልሃል፣ ሴት ነኝ ይልሃል። እብደት ካልሆነ በስተቀር ልክ እንደዚሁ ነው። ጻድቅ ተደርጋችሁ ተፈጥራችሁ ጻድቅ አይደለሁም ማለት እንደዚህ እብደት። ብዙ የጴንጤ እብድ አለ church ውስጥ፣ ያበደ እብድ church ውስጥ ነው የምላችሁ። በሃይማኖት ጦዞ ያበደ ህዝብ አለ። የት ውስጥ? Church ውስጥ። እኔ በቃ ዛሬ ጽድቄን አፍርሻለሁ ይልሃል። ሮሜ 4:25 ስለ ኃጢአታችን ሞተ ይልና እኛን ለማጽደቅ ከሞት ተነሳ። እኔ ጻድቅ አይደለሁም ማለት ኢየሱስ ከሞት አልተነሳም ማለት ነው። ይሄን ያህል እንድታውቁ ነው የምፈልገው እኔ። ይህን ያህል በ demon የሚወሰድ ልጅነት፣ በ demon የሚወሰድ ጽድቅ፣ ውይ እንዴት how come, how come? ያላሙዲን ልጅ እባካችሁ እስቲ እርዳታ አርጉልኝ ሲል ማለት ነው። የአንድ ቢሊዮነር ሰው ልጅ በቃ ሲለምን ማለት ነው። አንተ ማለት እኮ እንደዚህ beggary እኮ መንፈስ እኮ ትምህርቱ እኮ ነው እንደዚህ ለማኝ ያደረገው ቅዱሳን። King ሆኖ መኖር ሲገባ ጽድቅህን ይመታብሃል ማለት ነው። ምን ብንጸልየው ብንጸልየው አይመጣም መቼስ። የድሮ ክርስትና ቀረ ይላል። አየህ፣ ድሮ ቀር ቆሞ ቀር የሚባለው እሱ ነው። በድሮ ላይ ተሰክቶና ተቀርቅሮና ተደንቅሮ ክርስትና ድሮ ቀረ። እኔ ምንም እኔ አላውቀውም፣ ያልነበርኩበትን አላሞገስም። መች ኖርኩበት? እንድኖር የተሰጠኝ ይሄ ነው። በድሮ ኧረ እባክህ ያው ቃሉ ኢየሱስ ክርስቶስ አለ ትላንትና ዛሬ እስከ ለዘላለም ያው ነው። በቃ ያው የሆነው ጌታ አለኝ። አይ ትላንትና ስትል እግዚአብሔር በትላንትና ከዛሬ ትላንትና ይሻላል አትበል፣ ዛሬን አላስተዋልከውምና ይላል እግዚአብሔር ቃል። ከብሉይ ኪዳን ከአዲስ ኪዳን ብሉይ ኪዳን ይበልጣል ትለኛለህ? እንዴት ሆኖ? አሮጌውን አስረጅቶታል እያለ አዲሱ ሲመጣ አዲሱ አሮጌውን ብሉይን አስረጅቶታል። የሚሻል ኪዳን፣ የሚሻል ዋስ፣ የሚሻል መስዋዕት፣ የሚሻል አገልግሎት። ሙሴ ሎሌ ነው፣ ባሪያ ነው። ኢየሱስ ልጅ ነው። ምን አገናኘው? ሙሴ የታለ የወረሰውን አሳየኝ እስቲ። ኤልያስ የወረሰውን አሳየኝ እስቲ። አንተ ጻድቅ ነሽ፣ አንቺም ጻድቅ ነሽ፣ አንተም አንቺም። ልክ ወንድ ሆኜ እንደተፈጠርኩ ልክ ኢየሱስን ስቀበል ጻድቅ ተደርጌያለሁ። ይሄ ለምን ይጠቅማል? ቅድም አንስተነዋል እህቶቼና ወንድሞቼ። አየህ፣ የእግዚአብሔርን ቃል dig ስለማታረግ ደግሞ ድብን አድርገህ ስለማትሰማ ጠላት ይጫወትብሃል። አንተ የተራበ ሰው እንዴት ነው መቋቋም የቻለው? ኢየሱስ እንደዛ ተርቦ 40 ቀንና 40 ሌሊት ተርቦ ድንጋዩን ዳቦ አድርገህ ሲለው ሰው በእግዚአብሔር ቃል ብቻ እንጂ በእንጀራ ብቻ አይኖርም። በቃ ለምን የሰው ልጅ መጀመሪያ የጠፋው በመብላት ነው። ሁለተኛውንም ሊያጠፋው ፈለገ ኢየሱስ ነው በመብላት። በመብላት ጠፋን አይደለ? በመብላት ነው የምንገባው። ማንን? ኢየሱስን። ኢየሱስን ስትበላ already ወይንም ስታምን፣ ስጋዬን ያልበላ ደሜን ያልጠጣ ማለት ስታምነው ኢየሱስን በልተሃል። ስታምነው ኢየሱስን ጠጥተሃል። ስታምነው ኢየሱስን ለብሰሃል። ከዛ ወዲያው የጽድቅ ሕይወት ብቻ ሳይሆን አንተ ጻድቅ ተደርገሃል። ይሄ ነው እህቶቼ እግዚአብሔር ቃል የሚለሽ። ቃሉ የሚለኝን ነኝ። ትሆኛለሽ ያለሽን ትሆኛለሽ፣ ትወርሳለሽ ያለሽን ትወርሻለሽ። ግንስ ሕፃኑ ምንም ወራሽ ቢሆን እስካላደገ ድረስ ከምኑ ስር ነው የሚሆነው? ከሞግዚት በታች። አሜን። አየህ፣ አሁን ብስለት ነው የሚያስፈልገው። አሁን እኔ ካልጸለይኩልሽ፣ እኔ እንትን ካላልኩሽ የሚባል ነገር የለም። ልጅ ነሽ። ልጅሽን ትምህርት ቤት ታስተምሪያለሽ። ልጅሽን ትንከባከቢያለሽ። 18 ዓመት ከሞትላት በኋላ ማባረር መብትሽ ነው። ያው ኢትዮጵያ ውስጥ ደስ የሚለው እስከ 50 የሚሸከማሉ እናቶቻችን፣ እግዚአብሔር ይባርካቸው። ተዘፍዝፈህም 80ም ቁጭ ብለሽ አብተህም እዛው። ዛሬ በእግዚአብሔር ቤት እንደዚህ parasite ህይወት ደግሞ አንዳንዱ ሰይጣን ያሳብባል። እኔ እኮ አይደለም ሰይጣን እየተዋጋኝ፣ የሚዋጋበትን ስለሚያገኘው እኮ የሚያዋጋሽ ንብረቱን ይዘሽበት ክፋት፣ ተንኮል፣ ጻድቅ አይደለኝም እያልሽ ሰውን እየሳደብሽ ሰውን እየበደልሽ እንዴት አንቺ ጋር ከአንቺ ጋር እንዴት ይርቃል ሰይጣን? ነገርሽን እየያዘ destroy። ሌላው ደግሞ እሺ ነገረኛ አትሆኚ፣ በጽድቅሽ ትመኪያለሽ። በቃ እኔ ከሌላው ይበልጣለሁ፣ እኔ ከሌላው በቃ እሱም ራሱ ሁለት አይነት ልጥጥ የሆነ መጥፎ ሀሳብ አለ። Asceticism ና Gnosticism። አንዱ ገዳም በቃ ስጋህን ጨቁነው፣ በቃ ስጋ አይጠቅምም በለው ይላል። በዚህ ጋር ደግሞ ስጋ ምንም በቃ እንትን ነው እንደፈለግ ተጨማለቅ። ሁለቱም ገዳሚዝም ጨቁነው፣ asceticism ደግሞ እንደፈለግ አድርገው። No፣ ስጋ ለክርስቶስ ነው። የእግዚአብሔር ማደሪያ ነው። የእግዚአብሔር ቤተ መቅደስ ነው። Cool down። ስጋ የእግዚአብሔር ቤተ መቅደስ ነው። አታፍርሰው። በእርኩሰት አታፍርሰው። በሐሜት አታፍርሰው። በጥላቻ አታፍርሰው። በቅናት አታፍርሰው። በትችት አታፍርሰው። በንቀት አታፍርሰው። ዝሙት ብቻ መሰለው የሚያፈርስ አይደለም። የሰውን ስጋ በመብላት አታፍርሰው። በጥላቻ አታፍርሰው። እግዚአብሔርን ቤተ መቅደስ የሚያፈርስ እሱን ያፈርሰዋል አይደል የሚለው። አታፍርስ። ወንድምህን አታፍርስ፣ እህትሽን አታፍርሽ። አንተ ጻድቅ ነህ። ለጽድቅ ተጠርተናል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እናንተ ጻድቆች ናችሁ። ገዢነት ስልጣን ተሰጥቷችኋል። የጽድቅ ጥሩር መከላከያ ለብሳችኋል። በጽድቅ እየነቃችሁ መኖር ትችላላችሁ። ጳውሎስ ሁልጊዜ ጻድቅነቱን በንቃተ ሕሊናው ውስጥ ሁልጊዜ ያሰላስለው ነበር። እኛም ራሳችንን እንደዚህ ማየት አለብን። የምንነክሰው ሶስት ቀጠናዎች ናቸው። መንፈሳዊ ቀጠና፣ አካላዊ ቀጠና፣ ነፍሳዊ ቀጠና። ሁለተኛ ቆሮንቶስ 10:5። እነዚህን አንድ አይተናቸው። ሁለተኛ ቆሮንቶስ 10:5። 10 ቁጥር 5 በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርንና ከንቱ ሐሳብን ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርገዋለን። አየህ፣ በእግዚአብሔር እውቀት ላይ የሚነሳው የትዕቢት ክርክር ከንቱ ሐሳብ ነው። እሱ የሥጋ ሐሳብ ይባላል። ሌላው ፊልጵስዩስ 4:8፣ ፊልጵስዩስ 4:8 በመጨረሻም ወንድሞች ሆይ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይንም ምስጋና፣ እንደነዚህ ስላሉት ነገሮች አስቡ። በቃ ያንን አፍርስ፣ በአእምሮ ላይ ያለውን ክርክር ዳብን በመታዘዝ ተበቀለው። ሌላው እነዚህ አሁን ፊልጵስዩስ 4:8ን እነዚህን አስብ፣ አእምሮ የሚታደስ የጽድቅ ፍሬዎች ሁለተኛ ቆሮንቶስ 9:10። ሁለተኛ ቆሮንቶስ 9:10። ለዘሪ ዘርን ለመብላት እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል፣ የጽድቃችሁንም ፍሬ ያበዛላችኋል። አይ የጽድቅን ፍሬ ነው የሚያበዛው እግዚአብሔር። የጽድቅ ፍሬዎች ፊልጵስዩስ 1:9። ፊልጵስዩስ 1:9ና 10። ፍቅራችሁ በጥልቅ እውቀትና በማስተዋል ሁሉ በዝቶ እንዲትረፈረፍ እጸልያለሁ። ምን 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 ፖል ምንድን ነው ያልከው? ኧረ ንገረን ፖልዬ። ጽድቅ ፍቅራችሁ በጥልቅ እውቀትና በማስተዋል ሁሉ በዝቶ እንዲትረፈረፍ እጸልያለሁ። ለካ ፍቅር በጥልቅ እውቀት ነው። እዚህ ቤት እየተለቀቀ ያለው ፍቅር በጥልቅ እውቀት ስለሆነ ነው። ለብ ለብ የሆነ ፍቅር አይደለም። ለብ ለብ የሆነ ፍቅር አይደለም። ለብ ለብ በሆነ ፍቅር አይደለም። ይሰማል አይደል?
ተቋርጦ ነበረ ብዙ ሰዓት ሴቶ።
ኧረ ተይ።
አዎ፣ ስልክ ዘግቶብን መስሎኝ ነበረ።
ምን ላይ ነው የተቋረጠው? አስታውሱኝ። እ
ያመሰገንክ እያለ ያመሰገንክ ነበር ኢየሱስ።
Okay፣ እሺ። ቀጠናዎችን አይተናል አይደለ? መንፈሳዊ ቀጠና፣ አካላዊ ቀጠና፣ ነፍሳዊ ቀጠናን አይተናል።
አዎ።
አሁን የመጨረሻ እነዚህ ጥቅሶቹ ሁለተኛ ቆሮንቶስ 10:5ን አልሰማችሁኝም?
እሱን አልሰማም።
በቃ ሁለተኛ ቆሮንቶስ 10:5 እነዚህ አራት ጥቅሶችን አይተን እንጨርሳለን። ሁለተኛ ቆሮንቶስ 10:5 የጽድቅ ፍሬዎች፣ ነፍስንም ማደሻዎች ወይንም ነፍስን በቃ እያንዳንዱ አስተሳሰባችን የምንወቅርበት፣ አእምሯችንን የምናስተካክልበት ጥቅሶች። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሀሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርገዋለን። አእምሮ የምናድስበት እንደዚህ ነው። No ትለዋለህ። No፣ በፍጹም አይሆንም። አእምሮህን no፣ ወደ አእምሮ ነው የሚመጣው፣ ሌላ አይደለም። ሀሳብ ሲያመጣ no፣ እንደሱ እኮ እንዳትሆኑ ሲል no፣ ወደዛ ነው የተመለስነው። Back to the origin፣ ወደ አዲስ ሰው። አይ አእምሮ የምታድሰው በምንድነው? በእግዚአብሔር እውቀት ላይ በትዕቢት የሚነሳ አለ። አእምሮ ውስጥ አለ ክርክር፣ የሚከራከር። እግዚአብሔር እንደዚህ ሲል no ባይል፣ ትላንትና እንዳልኳችሁ መድረክ ላይ ሰውየው ወጥቶ እዚህ ጉባኤ ውስጥ አንድ መንፈስ አለ ሲል አንተ ቆይ ይጮሃል፣ ዝም በል፣ ዝም በሉ እናንተ፣ ይጮሃል ሲል ውስጥህ ባይጮህስ የሚል ማለት ነው። እሱ የሚከራከር፣ እግዚአብሔር ሲናገር የሚሟገት አለ። ቴዲ ውስጥ የሚሟገት ሌላ አሮጌ አስተሳሰብ አለ። ባለጸጋ እንዴት አለ ኪስህ ሳትይዝ ነው አንተ ድሃ መናጤ የሚል አለ። እኔ ልጅ ነኝ፣ ኧረ ተው እያወቅን የሚል አለ። ውስጥ sniper ምሽግ አለ። እሱን እናፈርሳለን። ሄድ አፍርሽው እሱን፣ እሱ አይምሮሽ ላይ እኔ ተደርጌያለሁ። ባለጸጋ የተደረግኩት በራሴ አይደለም በክርስቶስ። ማፍረስ አይምሮ ቀላል አይደለም። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሀሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። ፊልጵስዩስ 4:8፣ ፊልጵስዩስ 4:8። ይህን ሁሌ የምናነበው ቃል፣ በጣም የምወደው ቃል። በመጨረሻም ወንድሞች ሆይ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይንም ምስጋና፣ እንደነዚህ ስላሉት ነገሮች አስብ። በቃ እነዚህችን ቤት ውስጥ ልክ ሀሳብ ሲመጣልህ ክቡር ነው። ሀሳብ ሲመጣልህ እውነት ነው።
ትክክል ነው፣ ንጹሕ ነው፣ ተወዳጅ ነው፣ መልካም ነው፣ በጎ ነው፣ ምስጋና ነው። አላሰብም። ከዚህ ውጭ ሰበር ዜና ሰምቼ ልቤን ስሰባብረው አልውልም። አየህ እና የጽድቅ ፍሬዎችስ? ሁለተኛ ቆሮንቶስ 9:10፣ ሁለተኛ ቆሮንቶስ 9:10 ፍሬዎች ለዘሪ ዘርን ለመብላት እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል፣ የጽድቃችሁንም ፍሬ ያበዛል። የጽድቅ ፍሬ የሚበዛው በምንድን ነው ማለት ነው? በመስጠት፣ በመዝራት፣ በስጦታ የጽድቅ ፍሬ ይበዛል ማለት ነው። ሌላ የመጨረሻው ፊልጵስዩስ 1:9፣ ፊልጵስዩስ 1:9 የመጨረሻው ጥቅሳችን ነው። ፍቅራችሁ በጥልቅ እውቀትና በማስተዋል ሁሉ በዝቶ እንዲትረፈረፍ እጸልያለሁ። እዚህ ቤት እያደገ ያለው ፍቅር በምንድን ነው? ዝም ብሎ ላብ ላብ ፍቅር አይደለም። በጥልቅ እውቀት በ revelation ላይ ኡፍ እንዴት ደስ እንደሚለኝ ልነግራችሁ አልችልም። ፍቅራችሁ በጥልቅ እውቀት፣ ፍቅራችሁ በጥልቅ ለካ ዝም ብሎ ፍቅር አለ እወድሻለሁ ምናምን ባለፈ በጌታ ፍቅር ባለፈ ፍቅራችሁ በጥልቅ እውቀትና በማስተዋል ነግራችኋለሁ። ማስተዋል ማለት ከኃጢአት መራቅ ነው። ጥበብ ማለት እግዚአብሔርን መፍራት ነው። ፍቅራችሁ በጥልቅ እውቀት እና በማስተዋል ሁሉ በዝቶ እንዲትረፈረፍ እጸልያለሁ። መጸለይ ፍቅሬ በጥልቅ እውቀት ዝም ብሎ ግርግር ላይ አይደለም። ሁሌ እንደምላችሁ ሁሌ እንደምለው guest ላይ የምንወጣ ሰዎች ዝም ብለን አይደለንም። ኢየሱስ ክርስቶስ 12 ሰዎችን 12 ደቀ መዛሙርቶችን መረጠ። ሁሉንም ተራራ ላይ አያወጣም። እግዚአብሔር ያዳላል። አዎ፣ የቱ ጋር ያው ልብ አይቶ ያዳላል። እውነት ነው። ቀጭን ነች፣ ረጅም ነች፣ አጭር ነች፣ ቀይ ነች፣ ጥቁር ነች ብሎ አያዳላም። ልብ አይቶማ ድብን አድርጎ ነዋ። ልብሽን ከእሱ ጋር ምን ያደላልሻል? ይሄ እኮ ምንም እግዚአብሔር ፊት አይቶ አያዳላም ነው የሚለው መጽሐፉ። ልብ አይቶ አያዳላም አይልም። ስለዚህ ኢየሱስ ክርስቶስ 12ቱን ደቀ መዛሙርቶች ይጠራቸውና ሶስቱን select ያደርጋል። እንዴ ሁሉንም አላግበሰብስም እንዴ የመጣውን ሁሉ አስገባኝ አውጣኝ ያለውን ሁሉ guest ላይ ታወጣለህ እንዴ? ነቀዙንም ነፈዙንም መፍዙዙንም ታወጣለህ። ጴጥሮስን፣ ያዕቆብን፣ ዮሐንስን ተራራ ላይ ይዟቸው ይወጣል ለብቻ። 12 ቢሆን ከ12ቱም ሶስት ከሶስቱም አንድ ወደ ደረቱ ደግሞ ዮሐንስ ደግሞ ጠጋል። የልብ ሰዎች አሉ ምስጢር የምታዋራቸው። ሁሉንም እንደ ምስጢር አታዋራም። ምስጢር ባቄላ ወፍጮ ነው እንዴ? የግልህ አለ፣ ምስጢር የምታወራው ሰው አለ። እንደገና ሁለት ሶስት ደግሞ አሉ። ሲበዛ ደግሞ እንጂ ሁሉ ከሁሉ ከ30ውም ጋር ከ40ውም ጋር ምስጢረኛ ትሆናለህ እንዴ? No no፣ እግዚአብሔርም አላደረገውም። እግዚአብሔር አንድም ሶስትም ሶስትም አንድም፣ አብም ወልድም መንፈስ ቅዱስም። አየህ፣ የቅርቦች አሉ፣ በቅርብ የምታደርጋቸው አሉ፣ ምስጢር የምትነግራቸው አሉ፣ ምስጢር የማይነገረው አለ፣ ደግሞ አለ የሚደበደብ ደግሞ አለ፣ የምትደበድበው ደግሞ አለ። አጅሬው እሱን ትደበድበ። ልምምድ ከፈለግ እሱ ላይ ተለማመድ፣ ወንድም ላይ እህት ላይ አትለማመድ። አንዳንዱ ሰው እንደዛ እኮ ነው። እህቶቼና ወንድሞቼ እናንተ ጻድቆች ናችሁ። እኔ የእግዚአብሔር ጽድቅ ነኝ። እኔ የእግዚአብሔር ጽድቅ ነኝ። እኔ ገዢ ነኝ። እኔ የጽድቅን ጥሩር ለብሻለሁ። እኔ የኃይል የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልተቀበልኩም። እኔ በመንፈሳዊ ቀጠና ላይ ባለስልጣን ነኝ። እኔ አካላዊ ላይ ባለስልጣን ነኝ። እኔ ነፍሴ ላይ ባለስልጣን ነኝ። እኔ ፍሬያማ ነኝ። መልካሙን ነው ማስበው፣ መልካሙን ነው ማደርገው፣ መልካሙን ነው ምኖረው። ኢየሱስ ክርስቶስ ጌታ ነው። ለዛሬ ያለንን ትምህርት በዚህ እንጨርሳለን።